Current points of agreement በዋነኛነት እነኚህ አራት ነገሮች ላይ ነው እየተወያየን ያለነው። Technical agreement፣ legal provision፣ coordination mechanism and data exchange፣ peaceful resolution of differences ብለን ነው እኛ የምንጠራው በእኛ በኩል። በሌላ በኩል ደግሞ conflict resolution ምናምን የሚሉ አስተሳሰቦች አሉ። እዚህ technical ረጅም ጊዜ የፈጀው ይሄ technical agreement ኡ ነው። Technically በሳይንስ፣ በ evidence፣ በ data እየታገዘ ሲሰራ የቆየ ነው። ረጅም ጊዜ ወስዶ በአራት ዙር ሚኒስትሮች፣ የውሃ ሚኒስትሮችም በተገኙበት ሲሰራ የነበረው ይሄ ነው ማለት ነው። የ legal provision አሁን legal staff ኦቻችን ከተለያየ ቦታ ድሮ CFA ላይ negotiate ሲያደርጉ የነበሩትን በሙሉ አሰባስበን ወደ አምስት lawyers በአሁኑ ጊዜ እየተወያዩ ነው። Legal provision ኑን ይሄ technical ኡ በ legal አይን እንዴት ይመነዘራል ተብሎ እሱ እየተጻፈ ነው። እንደዚሁም coordination mechanism እና data exchange ም technical expert ኦችም አሉ፣ ከ legal team ኡ ጋር ሆነው እየጻፉ ነው። እንዲሁም peaceful resolution of differences እንደዚሁ እየተዘጋጀ ነው። ሌሎች issue ዎች አሉ ሱዳኖች የሚያነሱት የ dam safety እና environmental and social። እነኝህን ይሄ agreement ከጨረስን በኋላ ልናያቸው የምንችላቸው ጉዳዮች ናቸው። Immediately ግን ሊጻፉ የሚችሉ environmental issues አሁን ዛፉን የመመንጠር የመሳሰሉት፣ የ dam safety ን የማስረዳት፣ የ spillway capacity፣ የ bottom outlet capacity፣ dam structural integrity የመሳሰሉት ነገሮች በግልጽ እናስረዳለን። እነኚህ ሁሉ ብዙ ልዩነት የሚያመጡ ጉዳዮች አይደሉም። ስለዚህ technical ውስጥ የነበሩት stalemate ኦች እና serious issue ዎች ነበሩ። እነሱን more or less በ win win አብዛኛዎቹን፣ አንዳንዶቹ ላይ ደግሞ በሁለቱም side compromise እያደረግን የፈታናቸው ናቸው ማለት ነው። So technical agreement ኡ ምን ይዟል? Mitigation mechanism for drought፣ ለ drought፣ prolonged drought and prolonged period of dry years filling አለው። Annual and long term operation አለው። እነኚህን ነገሮች into account እየወሰደ በየአመቱ እነኚህን ነገሮች observe እያደረግን በሚኖረን coordination mechanism እያየን management system ኡን በተገቢ ሁኔታ እናካሂዳለን ማለት ነው። ይሄ በሙሉ በኋላ ኮንክሪት ይለብስና ግድቡ በዚህ ላይ ወደ ላይ ይገነባል ማለት ነው። በሜቴክ ዘመን ችግር የነበረን እነኚህን ነገሮች መጨረስ አለመቻል ነው። ገና ሁለቱን እንኳ፣ 13 ነበሩን፣ ሁለቱንም በትክክል ማስቀመጥ አልቻልንም። እንደ principle ጥሩ ነገር ነው። የሀገራችን የ metal corporation እንደ US Corps of Engineers የ military ው engineers wing ቢሆን እና የዚህ አይነት ስራ ለመስራት አቅም ቢያደረጅ ያስፈልገናል። ነገር ግን የጀመርንበት ጊዜና company ው የነበረው ልምድ really ይሄንን ስራ ለመስራት ብቁ አልነበረም። እዚህ intent ኡ ጥሩ ቢሆንም engineering ደግሞ በ intent አይደለም፣ በ practice እና experience ነው የሚሰራው። በዛ ምክንያት የሰራነው እንደ ሀገር የሰራነው ስህተት serious ዋጋ አስከፍሎናል። በብዙ መንገዱ ስንመለከት አንድ ይሄንን የዛሬ 3 ዓመት አግኝተነው ቢሆን every year ከ900 እስከ 1 ቢሊየን የሚሆን ገንዘብ እናመርትበታለን። ሁለተኛ sunk ያደረግነው ካፒታል ለምሳሌ transmission system ኡ ስራ ላይ ይሆናል፣ cost ኡን recover ማድረግ ይጀምራል። ለ compensation አንጋለጥም። አሁን የያዝነውን ከፍተኛ ጭቅጭቅ ውስጥም አንገባም ነበር። ብዙ ነገር ነው ይሄ ነገር by implication ያመጣብን ችግር ማለት ነው። እዚህ አሁን ማድረግ ያለብን ይሄን አሁን በተያዘው በጣም በፍጥነት እየተሰራ ነው። ቶሎ ቶሎ መጨረስ፣ early generation ለመጀመር እዚህ ጋር ያለውን ዘግተን ውሃ መያዝ መጀመር ማለት ነው። ውሃው ከዚህ ከፍታ ከፍ ሲል ቅድም ባሳየኋችሁ መልክ በዚህ ውስጥ ያልፋል፣ ተርባይን መጥቶ ያልፋል። ያችን level ለማምጣት እና የህዳሴ ግድባችንን ብስራት ለማምጣት ከፍተኛ ርብርብ ይፈልጋል ማለት ነው። ይሄ unit 9 እና 10 የምንላቸው እዚህ ውስጥ ያለው steel lining ነው የሚባለው። በኮንክሪት ብቻ መሰራት ስለማይችል ኃይለኛ pressure ስላለው ያው ውስጡ ብረት ይደረግና በላዩ ኮንክሪት ይለብሳል ማለት ነው። እዚህ ጋር ማየት የሚያስፈልገው የዚህ quality በጣም precision welding technology መከተል ያስፈልገዋል። ምክንያቱም ምንድን ነው፣ እዚህ ጋር አንደኛ በዚህ እና በዚህ level 145 ሜትር አለ። ታች ውሃው ከ reservoir ወስዶ እንትን ሲል 123 ሜትር የአይነት pressure አለው። ያ pressure ብቻ ሳይሆን ውሃው ለምሳሌ አንዱን ተርባይን ስናጠፋ ቫልቭ ስትዘጉ ልክ ቤታችሁ እንደምታዩት water hammer ኃይለኛ pressure፣ transient pressure እንለዋለን፣ በዚህ ውስጥ ይተላለፋል። ያ ደግሞ ግድቡን በጥንቃቄ ካልተሰራ ችግር ሊያመጣበት ስለሚችል ያንን መቋቋም የሚችል አይነት welding ቴክኖሎጂም ጭምር ነው የምንወስደው ማለት ነው። Steel lining ኡ አሁን ከ power house ኡ በኋላ spiral case ኡን ታያላችሁ፣ እሱም አልቋል። ከ power house ኡ ወደ ግድቡ አናት የሚወስደውን ብረት ቀጣጥሎ ለማውጣት በዚህ መልክ ከሁለቱም እየወጣ ነው ማለት ነው። ስለዚህ we are progressing እዛ ቦታ ለመድረስ በእነኚህ በሁለቱ ጥሩ progress ነው። Bottom outlet ም እንደዚሁ ምንም በዚህኛው በኩል save ያደረግነው ብረት እንኳ የለም። በሙሉ ይሄ አንስተን አዲስ ብረት ስታንዳርዱን የሚያሟላ የመሳሰሉትን አድርገን እየሰራን ነው ማለት ነው። እነኚህም ክፍት ነበሩ፣ ታስታውሷቸው እንደሆን common features ናቸው። ቀደም ብሎ ባሉት ዓመታት ስለ ህዳሴ ግድብ ሲነገር እዚች ጋ የሆነች ብረት አለች፣ እዚህ ጋ ያልተገጣጠመች ብረት ነበረች። አሁን ግን ይሄ በሙሉ በጀነራል ኤሌክትሪክ completely ተበይዶ አልቆ ከዛ ብየዳ በኋላ እነኚህ structure ኦች እየገቡ ነው ማለት ነው። ይሄ ይገባል፣ ከዛ ተርባይን ይሰካል፣ በተርባይኑ ላይ ጀነሬተር ወደ ላይ ይሰካል እያለ የሁለቱ generating unit ስራ በዛ መልክ ይካሄዳል ማለት ነው። በዚህ በሁለቱ ወጥቶ ከብረቱ ጋር ይያያዛል። ከላይ የሚመጣ ውሃ በዚህ ውስጥ እንደዚህ distribute ያደርጋል። Spiral case የሆነው ምንድን ነው? ውሃው በዚህ እንደዚህ እየገባ ተርባይኖቹን እያገኘ፣ የ turbine wicket gate ይባላሉ። በዛ ውስጥ ውሃው እየገባ ተርባይኑን ባለው pressure እያሽከረከረ ያው የሚፈለገውን speed ያመጣል። ከዛ electric energy ይመነጫል ማለት ነው። አንዳንድ ጥያቄዎች ስላሉ እግረ መንገድን ለመመለስ የመጀመሪያ 16 ተርባይን ሲሆን 6350 ሜጋዋት capacity ያለው፣ አሁን ሶስት ተርባይን adjust ሲደረግ 5150 ሜጋዋት ያመጣል። Concept ኡ ምንድን ነው ብለን ስንመለከት አጠቃላይ ውሃው የሚጠራቀመው ከዚህ ከመውጫው level ጀምሮ እንደዚህ ወደ ኋላ የተኛው reservoir ነው። ስለዚህ ይሄ እዚህ ውስጥ የተጠራቀመው ውሃ ነው energy እምቅ potential የሚይዘው። Potential energy የሚባለው እዚህ ነው ያለው። ይሄ potential energy የሚለካው በ mass፣ በ gravity እና በ total height ነው። Average height ብንወስድ እዚህ ያለው energy ስንት ታምቆ እንዳለ እናውቀዋለን ማለት ነው። Against this head ይሄ በ mass of water እና አጠቃላይ ካለው center of gravity የሚወሰድ head ስለሆነ variable አይደለም። በአንድ ተርባይን እናመንጨው፣ በ30 ተርባይን እናመንጨው፣ ይህንን energy ለማመንጨት ይህንን ውሃ በሙሉ ወደ ታች ማሳለፍ አለብን ነው concept ኡ። ስለዚህ በመጀመሪያው ዲዛይን 16 ተርባይን እንግዲህ ከ energy ወደ power በምንመጣበት ጊዜ ደግሞ instead of mg ከ time ጋር እናባዛና power times time እና plant factor የምንለውን ነገር እንወስዳለን ማለት ነው። አጠቃላይ energy ያችን አይለወጥም ብያችኋለሁ። ይህን 14 ተርባይን በ400 ሜጋዋት እና ሁለት ተርባይን 375 ብንወስድ 6350 ሜጋዋት ነው። Energy ው ያው አይለወጥም። 15692ቱን ለማግኘት 6300 power መጫን የሚችሉ ተርባይኖች 16ቱን ወስጄ በአመት ውስጥ 8760 ሰዓት አለኝ። ይሄ ሁለቱን ሳባዛ በጣም ከ energy ው ይበዛል። 100% አይሰሩም። ስለዚህ ምንድን ነው ያለኝ? Plant factor ነው። በዚህ plant factor ሳቢያ Adjust ይደረጋል ማለት ነው። ያ የሚያሳየው ምንድነው? 28% of the time ይሄ plant በ16 ተርባይን ስራ ላይ ይውላል ማለት ነው። ያ ማለት በአመት ውስጥ 2471 ሰዓት instead of 8760 ወይም ደግሞ ሙሉ run ያደርጋል ብንል 103 ቀን run ያደርግና ይሄ ውሃ በሙሉ ሙጥጥ ብሎ ያልቃል። ስለዚህ ይሄ አንዱ scenario ነው፣ የመነሻው scenario ነው። ሁለተኛው less turbine ብትጠቀምስ? 11 ተርባይን፣ ሶስት ያልታዘዙ ተርባይኖች ናቸው። በሀገር ውስጥ fabricate እናደርጋለን የሚል ፍላጎት ነበር። በኋላም አልሆነም፣ ወደ ቻይና እናዛለን የሚሉ ጉዳዮች ነበሩ። ነገር ግን revise ስናደርግ ይሄ ግድብ ካለበት ችግር ትክክለኛ solution ለማምጣት technically revise ማድረግ ስንችል አጠቃላይ ደግሞ ሀገራችን ያሉ ሌሎች power house ኦች በምን efficiency ነው የሚሰሩ ስንል 35፣ 40፣ በቀደም ያስመረቅነው ገናሌ ዳዋ በነጥብ 72 በ72% ነው የሚሰራው። Current agreement finalize the four parts full documents ነው አንዱ ሳንስማማ የነበረው። 11th hour ላይ የእኛም position ተመርኩዞ የተስተካከሉ ነገሮች ነበሩ። በአንድ በኩል በዛ ምክንያት አንፈርም፣ በሁለተኛ ደግሞ እነኚህ four components of agreements ካልተፈረሙ አንድ የምንፈርምበት ምክንያት የለም ነው የእኛ position። አራቱንም አናበን cross fertilize መሆናቸውን በትክክል አናበን የ feeling ኡ በተገቢ legal ማዕቀፍ መጻፉን፣ coordination mechanism ኡን በተገቢ ሁኔታ የ data exchange ኡን ማሳየቱን፣ የማያስፈልግ wrangling ውስጥ የማያስገባ መሆኑን በትክክል አይተን አራቱንም four parts document comprehensive document ሲኖረን ነው የምንፈርመው ነው የኛ አቋም። Piecemeal ተገቢ አይደለም። በኋላ የሚመጣው የባሰ ሊያጨቃጭቅ ይችላል። አንድ document ከተፈረመ ደግሞ እንደ treaty ሊወሰድ ይችላል። ስለዚህ fair አይደለም፣ ለእኛም fair አይደለም፣ ለእነሱም fair አይደለም። አንዳንዶቹ ሀገሮች ቸኩሎ እንፈርም ብለዋል። ቸኩለው ይሁን deliberate ይሁን የምናውቀው ብዙ ነገር ብዙ analysis ም ባያስፈልገው ያንን integral የሆነ comprehensive document ይዘን ነው የምንሰራው ነው። So potentially current agreement ን እንግዲህ deliberation on 12 to 13 February አለን። በዛ ሁሉንም እንፈታለን ብለን እንገምታለን። ጽሁፎቹ እየተጻፉ ነው። በዚህ ሳምንት next week ሚኒስትሮች level እናየዋለን ማለት ነው። በቀጣይ የሚመጣው እሱን ካረግን በኋላ ይሄ technical coordination ኮሚቴ ይኖረናል። Ministerial የውሃ affairs ሚኒስትሮች ደግሞ እንደዚሁ technical ኮሚቴውን oversee እያደረጉ ችግሮች ሲገጥሙ እየፈቱ ይሄዳሉ። Conflict resolution ኑ therefore indicate የሚያደርገው ከሚኒስትሮቹ level either ወደ heads of state ይመራል ወይም intermediate mediation ሊፈታው የሚችል ከሆነም consider የምናደርገው ነገር ነው ማለት ነው። Once we have the agreement, the future መስራት ያለብን ላይን ላይ በአጠቃላይ engage on broader Nile issues, issues of CFA, Comprehensive Framework Agreement፣ ያንን በመያዝ ደግሞ Nile Commission በማቋቋም እንዲህ አይነት ነገር ሌሎች basin ኦች ላይ ሲታይ actually downstream ሀገሮች ናቸው ያን long የሚያደርጉት፣ እዚህ ላይ agreement ቢኖረን ኮሚሽን ብናቋቁም የሚሉት። ነገር ግን ከነበረው historical አስቸጋሪ ሁኔታ በእኛ side CFA ም እንዲኖር ኮሚሽኑም እንዲቋቋም ስንገፋ ኖረናል። I'm sure ወደፊት realized ይሆናል። Innovative to solve water scarcity, desalination ለምሳሌ አንዱ ነው። የወደፊት የውሃ ጭቅጭቅን የሚፈታው innovative ቴክኖሎጂዎች ናቸው። የውቅያኖሱም የባህሩም ውሃ ዛሬ ጊዜ እየተጣራ በ cheap expenditure ለውሃ ጥቅም ለመጠጥ ውሃም ለእርሻም እየዋለ ነው። እንደ እስራኤል ብንወስድ፣ ግብጽ ራሷ ብንወስድ ወደ 1 ቢሊየን ሜትር ኪዩብ ውሃ አጣርተው ለአሌክሳንድሪያና Lower Egypt ላለው የመጠጥ ውሃ የሚያቀርቡት ከዛ ነው። ለአዳዲሶቹ ከተሞችም ከዛ ነው ውሃ የሚያቀርቡት። ስለዚህ የ future innovation እና ingenuity of human being እነኚህን ነገሮች እየፈታ የሚሄድ ስለሆነ በእኔ አስተሳሰብ fresh water የማግኘት የወደፊት እድሉ በጣም ሰፊ ስለሆነ ብዙ ጊዜ እንደሚደሰኮረው የ water scarcity problem ዓለምን ያጠፋል፣ ያዋጋል ምናምን ሳይሆን solution አለው ዓለም።
ለሚገጥሙት ችግሮች ከ population ኑ ጋር አብሮ የሚያድግ solution የሚል ነው። Increasing water use efficiency ሌላው issue ነው። የሚባክን ውሃ በርካታ አለ። በተለይ በግብጽ ውስጥ በጣም ብዙ ውሃ ይባክናል። Water use efficiency በማሻሻል የሚደርሰውን ውሃ በበቂ ሁኔታ መጠቀም ይቻላል። በቂ ስራ ያሰራቸዋል የሚል ነው። More integrated region ነው ማሰብ ያለብን። አሁን East Africa Power Pool መስርተናል። ለሱዳን ኤሌክትሪክ እናቀርባለን፣ ለጅቡቲ እናቀርባለን። ወደ ኬንያ big transmission highway እየሰራን ነው። ባለ 500 ኪሎ ቮልት በኢትዮጵያ side፣ በኬንያ side ባለ 400 ኪሎ ቮልት። ወደፊት የሱዳኑም ያድጋል። Through ሱዳን ደግሞ ወደ ግብጽም interconnect ማድረግ ይቻላል። ቅድም ያልኳቸውን benefit ኦች actually as Eastern African countries integrate አድርገን የዚህም benefit መውሰድ እንችላለን። Europe ብንወስድ completely integrated ናቸው። Energy የትም ይመንጭ ሁሉም ቦታ cheaper የሆነው energy supplied ነው። ከ grid ኡ፣ ከኒውክላር አለ፣ ከፀሐይ አለ፣ ከንፋስ አለ፣ ከመሳሰሉት እነኚህ ሁሉ አንድ ላይ integrated የሆኑና አገሮቹ ያገኛሉ ማለት ነው። Trade አለ፣ infrastructure development፣ roads፣ railway ማሰብ እንችላለን። Regional economic community ውን አንድ ማድረግ የመሳሰሉትን ነገሮች መውሰድ እንችላለን ማለት ነው። እዚህ ያው ይሄ motto ኣችን ነው። እንደጀመርነው እንጨርሳለን፣ ተስፋ ሳንቆርጥ ሪባን እንቆርጣለን የሚለው።